ዛሬ እንግዲህ አብርሽ ለፍቅር ከዚህ በፊት ቃል የገባውን surprise ይፋ አድርጓል። ቢሆንም ግን ተሸውደናል። ፉአድም ወጥቶ የተሰማውን ስሜት ተናግሯል። አብርሽ ለፍቅር ስሜት የለውም፣ አይወዳትም፣ መጨረሻውን ታያላችሁ ሲል ያለበትን ሁኔታ አሳውቋል። እንደዚሁም ደግሞ ሩታ ከነዳኒ ጋር መታለች። ነገር ግን የእሷን ቅስም ለመሰባበር አብርሽ አይወድሽም፣ አይፈልግሽም፣ እኛም ደግሞ አንፈልግሽም፣ አንቺ ጥገኛ ነሽ እያሏት ነበር። በመጀመሪያ ከፍቅርና ከአብርሽ ስጀምርላችሁ እንግዲህ አብርሽ ፍቅርን surprise አረጋታለሁ፣ የምትወደውን ትልቅ ነገር ነው ሲል ነበር። ዛሬ surprise ኡን ይፋ አድርጓል። ነገር ግን ተሸውደናል፣ ሸውዶናል አብርሽ። በእርግጥ ፍቅርዬ አብርሽ የኔ ጠንበለል ጠንበለልዬ ምን ልሆንልህ ምን ላድርግልህ ብላ በዛ በሚያምር ሳቋ ታጅባ ነው ዛሬ የመጣችው። አብርሽም ደግሞ ፎቶ post ሲያደርግ ቀለበቶች አስቀምጦ ነበር። ነገር ግን ለቀለበቱ ባይንበረከክም ለአበባ ተንበርክኮ አበባ ሰጥቷታል። በእርግጥ ከዚህ በፊት ከአንድ አመት በፊት ሰሩት ቪዲዮ ላይ የተነሱትን ፎቶ አይታችሁ ከሆነ ወይንም ደግሞ ቪዲዮ still እስካሁን ስላለ ወርዳችሁ ታያላችሁ። ያንን ለማስታወስ ያደረገው ድርጊት ነው። እንግዲህ ምንድነው surprise ኡ እያልን ከጠዋት ጀምረን ስንጠብቅ ነበር። ምክንያቱም አንደኛ ነገር Valentine እንዳንል አልፏል። ሁለተኛ ነገር ደግሞ ቀለበት ስላደረገ በቃ አብርሽ በጭካኔ ወስኖ ለፍቅርዬ ቀለበት ሊያደርግ ነው እንዴ ብለን ስንጠብቅ ነበረ። ነገር ግን ቤተሰቦቼ ለፍቅር ቁም ነገር ዋና ነገር ነው ያደረገላት። እሱም ደግሞ ቤት ለሰው ልጅ በማንኛውም ሁኔታ አስፈላጊ ነው። ባለ ሶስት መኝታ ቤት እንግዲህ ቅድመ ክፍያ ከፍሎላታል ማለት ነው። ይሄ ደግሞ ትልቅ ቁም ነገር ነው። ከቀለበትም ከምንም በላይ ለፍቅር የሚጠቅማት ነገር ነው። እዚህ ጋር ፉአድ አብርሽ አይወዳትም፣ ለእሷ ስሜት የለውም፣ ሊጠቀምባት ነው። ታያላችሁ፣ ልክ እንደ ድሮ ያስለቅሳታል፣ ትሰባበራለች። ምክንያቱም ደግሞ ከሩታ ጋር መታረቂያ ሊያረጋት ነው እያለ ያለበትንም ሁኔታ ሲናገር ነበር። ፉአድ እየተሸወድ ይሄው ቤት ገዛላት። ቀደመህ እኮ ፉአድ ቀደመህና አብርሽ ለፍቅርዬ ቤት ገዛላት፣ ቤተሰቦቼ ማለት ነው። እና ግን ምርጥ ቆይታ ነበራቸው እውነት ለመናገር። በእርግጥ እኔ እዚህ ጋር ማንንም አልደግፍም፣ በሚደረገው ነገር በሚሆነው ነገር አልደግፍም። ደስተኛ ስለሆኑ እንዴት ነው ፊታቸው ፈካ ብለው ሲመጡ ደስ ይለኛል። ማንም ሰው ሲከፋው ማየት ያስከፋል፣ ታውቃላችሁ አይደለ? እንግዲህ አብርሽ ለምን ሸወድከን ነው? ለምን ሸወድከን? ለምን ቀለበት አደረግ? መጀመሪያ እንዲሁ ምን አለ ለፍቅር ቤት ልገዛላት ነው አበባ ልሰጣት ነው ብትለን እኮ ተረጋግተን እኛም ደግሞ በቃ ፍቅርዬ የቤት ባለቤት ልትሆን ነው አዲስ አበባ ላይ እንል ነበረ። እኛ ደግሞ ቀለበት ሁለት ቀለበት ሲያደርግ እኔ ቀለበት ነው የመሰለኝ፣ የምሬን ነው የምላችሁ። እሱ ነው ያደረገው፣ እኔ አይደለሁም እንዴ። እኔም ደግሞ በቃ አብርሽ ቀለበት ሊያደርግ ነው ብዬ ቪዲዮ ሰራው። ምክንያቱም ከሚያሳዩን እና post ከሚያደርጉት ነገር ነው እኛ ተገንዝበን የምንሰራውና ቀለበት አደረገም አላደረጉም ችግር የለውም። እዚህ ጋር ግን ማለት የምፈልገው ነገር ማለት ነው አንዳንድ ጊዜ ነገሮችን በሂደት ተመልክቷቸው በችኩል ምንም ነገር አታድርጉ። አብርሽም ከፍቅር ጋር ደስተኛ ነኝ፣ የወሰንሁት ውሳኔ ትክክል ነው ብሏል። ፍቅርዬም ደግሞ ከአብርሽ ጋር ያለኝ ነገር መልካምና ልክ ነኝ፣ በቃ አልተሳሳትኩም፣ በህይወቴ ላይ ሌላ ሰው ሊወስንልኝ አይችልም። እኔ የምኖረውን እኔ ስለሆንሁ የምኖረው ምርጫዬን ራሴ ነኝ የምመርጠው ብላለች። ከዚህ በፊት ሰምታችኋታልና አብርሽም ተመሳሳይ ሀሳብ ነው ያለው ግን የሆነ ነገር ጀምራችኋል። ያን ነገር ደግሞ ከግብ ለማድረስ ሞክሩ። እዚህ ጋ ፉአድ ደህና ነኝ ብሏል። ያው እጁ ታውቃላችሁ። ነገር ግን በደረሰበት ድብድብ በተደበደበበት እንትን ማለት ነው ምግብ ያስፈልገኛል፣ የሆነ ነገር እንዲታረድልኝ እፈልጋለሁ፣ ፍየል ነገር ቢሆን ይመቸኛል ብሏል። መልእክቱን ለፍቅርና ለአብርሽ ላድርስ ብዬ ነው። እዚህ ጋ ፉአድ ምግብ እየበላሁ አይደለም፣ ሙዝ ብቻ ነው የሚያቀርቡልኝ፣ ፍየል ምናለ ቢያመጡልኝ ይላል። አብርሽዬ ግን ለፍቅር ሄዱ ቤት ገዛ፣ ቤት ገዛ፣ ፉአድዬ ቤት ገዛ። እኔ እኮ ካልደረሰ ልንገር ብዬ ነው። ምክንያቱም መልእክቱን አንዳንድ ጊዜ ሰዎች ቶሎ አያደርሱምና እኔ ቶሎ ላደርስልህ ብዬ ነው የኔ አባትና ምክንያቱም አንተ እዚህ ጋር ፍየል ስትጠብቅ እነሱ ቤት እየገዙ ነው፣ ቀድመው እየተራመዱ ነው። እኔ ቶሎ ብለህ ብድግ ብለህ እንደ ወንድ ላይ ቆፍጠን ብለህ ማለት ነው እጅህን ምናምን ማሰሩን ተውና ቆፍጠን ብለህ ተነሳና አንተም ቅደማቸው። እንዴ አንድ ሰው እኮ ጥሎ ሲሄድ ማለት ነው ያን ሰው የምታሸንፈው የተሻለ ሆነ ስትገኝ ነው። አንተ እዚህ ጋር ፍየል ትጠብቃለህ እንዴ? ፍየል ካላመጡልኝ ሙዝ ብቻ ነው እያበሉኝ ያሉት ምናምን ትላለህ እንዴ? እንዴ ምን ነክቶ ነው ወንድም አለሜ? ቤተሰቦች ወደ ቁም ነገሩ ስመጣላችሁ ዛሬ እንግዲህ ሩታ የምነክቷት እንደው ባላቅም ከዳኒና ከጽጌ ጋር ከሜሪ ጋር ከእንደገና መታለች። ከዚህ በፊት የደረሰባትን የሆነባትን እያንዳንዱን ነገር ረስተው ይመስለኛል፣ አላቅም ብቻ ልብስ ልወስድ ነው የመጣሁት ነበር ያለችው። ነገር ግን ዳኒ በሞራሏ ጭውት ነው ያለባት። ምክንያቱም ቅስሟን እንዲሰበር ነው ሲናገራት የነበረው።
እና አንቺ ፈላጊ የለሽም፣ አብርሽ አይወድሽም፣ ፍቅርን ነው የሚወደው፣ ትቶሽ ሄደ ፍቅር ጋር፣ አንቺ ጥገኛ ነሽ እያላት ነበር። እንዴ ለምንድን ነው ጥገኛ የምትሆነው? እየሰራች አይደል እንደ ዩቱብ ላይ? ዩቱብ ላይ እኮ የሚሰራ ሰው ወድቆ አይወድቅም ታውቃላችሁ ቤተሰብ። እና ሩታን ጥገኛ ልትላት፣ ድሮ ወደድኋት አፈቀርኋት እንዴት ነው ልነጠፍላትኝ በቃ ካለ ሩታ ህይወት ባዶና ጨለማና ስትል ነበር። ዘንድሮ ምን ተገኝቶ ነው ጥገኛ ነሽ፣ ማንም አይፈልግሽም፣ እኔም አልፈልግሽም የምትላት ምን ተገኝቶ ነው? ሲጀመር ሩታ ክብርሽን አንቺ ራስሽ ማስጠበቅ ያለብሽ ራስሽ ነሽ። አሁን ከሜሪ ቅጥቅጥ ማለቱን ተይውና ውጭ። ሜሪ ሲጀመር ለራሷም አልሆነች። አሁን ሜሪ ከራምባ ቆቦ የምትለው እዛ ዳኒ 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 ስር የምትለው ምን ፈልጋ እንደው ልንገራችሁ፣ ዳኒን ትወደዋለች ሲመስለኝ፣ እኔ ግን ልጇ ይሆናል ብዬ ነው ማስበው። ምን ፈልጋ ነው እሺ ከዳኒ ስር ስር የምትለው ሜሪ? በቃ ዳኒ ልትፋተው አልቻለችም። ጽጌና ዳኒ ደግሞ ታርቀው ሰምና ወርቅ ሆነዋል። ሲጀመር እኔ ሲመስለኝ መጀመሪያም አልተጣሉም። ሜሪ፣ ዳኒ፣ ጽጌ እኔ የሆነ ሚስጥር ያላቸው ነው የሚመስለኝ። ቤተሰብ እንደው ለሰው ይምሰል ያስመስላሉ፣ እነ ሩታ ፊት ይጣላሉ፣ ይጨቃጨቃሉ እንጂ ሶስቱ ማለት ነው የሆነ የሆነ ያልተገለጠ የተደበቀ ሚስጥር ያላቸው ይመስለኛል። እና ያው ታውቃላችሁ ሌባ ሲሰርቅ አይጣላም፣ ሲካፈል ነው የሚጣላው። እዛ ነገር ላይ ትንሽ እየተጣሉ ነው የተቸገር ነው። ሩታ ደግሞ እስኪ ከጽጌ ከዳኒ ከሜሪ ውጭ ውጭ በቃ እንዴ ብቻሽን ነይ እስኪ፣ ብቻሽን ከነማርኬ ነይ እስኪ። ምክንያቱም ያው እሱ ጎድቶ አይጎዳሽም እና ከነሱ ለመምጣት ሞክሪ እንጂ ከነዚህ ሰዎች እንደዚህ በቃ ከፍ ዝቅ እያደረጉሽ እየሰደቡሽ ክብርሽን እያዋረዱ። በእርግጥ አንቺ አሁን ሙሉ ልብ ሆነሻል ማለት እንደ ድሮ ምናምን ስፍስፍ የምትይ ሴት አይደለሽም። በቃ ጠንካራ ሆናለች፣ ነብር ሆናለች ሩታ። ውሳኔዋ ቁርጥ ያለ ሆኗልና ምንም እንኳን ፈላጊ አጣሽ ምናምን ብትባልም የዚህን ያህል ስሜቱ አልተሰማትም ብዬ ነው ማስበው። እሷም ያው ተገቢው መልስ የሰጠቻቸው ይመስለኛል። እና አይመለከታችሁም፣ ስለ እኔ አያገባችሁም። አንተ ሲጀመር መጀመሪያ ትፈልግ ነበር ስላልተሳካልህ ተናደህ ነው ብለዋለች ለዳኒ ማለት ነው ሩታ። እኔ አሁን የምላችሁ ነገር ቢኖር ማለት ነው ሁሉም በራሱ መንገድ ደስተኛ ሆኖ ለመኖር እየሞከረ ነው። ሩታም ደግሞ በራስሽ መንገድ ከነዚህ ልጆች ውጭ ራቂ። በእርግጥ ዳኒና ጽጌ እኮ በቃ ከአብርሽና ከሩታ ህይወት ወጥተናል ብለው ነበር። አንቺም ደግሞ ልብስሽን ሜሪ ራሷ ተሸክማ ሻንጣውን አታመጣልሽም እንዴ? እሷ አይደለች እንዲ ውጭ ውጭ ብላ ያስወጣችሽ ከቤትሽ። ስለዚህ አንቺ መሄድ አይጠበቅብሽም እኮ ሻንጣ ለማምጣት፣ ሜሪ ራሷ ሄዳ ሽክም ብላ ሻንጣውን ቤትሽ ድረስ ማምጣት ነበረባት። እና ይሄን ነገር ራሷ አሰሚም ነበረ ሜሪ ብታመጣልሽ ሻንጣውን። ስለዚህ አንቺ እነሱ ወጥተናል ከህይወትሽ ካሉ አንቺም ደግሞ ከህይወታቸው ውጪ ክብርሽን ጠብቂ። ሰው ሞራልሽ ላይ እንደዚህ ሲጫወትብሽ ለምንድን ነው ዝም የምትይው? አንዳንድ ጊዜ ሰው ሲናገርን ዝም የምንል ከሆነ ፍቃድ እየሰጠን ነው በራሳችን ላይ። እናንተ እንደፈለጋችሁ መሆን ትችላላችሁ፣ የፈለጋችሁትን ነገር ማድረግ ትችላላችሁ ብለን ፍቃድ እየሰጠናቸው ነው። ገባችሁ አይደለ? እና ይሄን ነገር ደግሞ በደንብ ማስተዋል አለብሽ ሩታ። ፉአድም ደግሞ ምግብ እየበላሁ አይደለም ምናምን ማለቱን ተውና ቆፍጠን በል እንደወንድ፣ ገና እጄ ተሰብሯል ብለህ እንዴ የምን ያልሆነ የሆነ ነገር ማለት ነው። አብርሽና ፍቅርም እንግዲህ ያሉበት ነገር አሪፍ ነው ብዬ አስባለሁ። አሪፍ እየሄዱ ነው፣ ይስሩበት። በቃ ቤቱ ግን ማስታወቂያ ይመስለኛል፣ እኔ የገዛውም አይመስለኝም።